ጤና ይስጥልን፣ እንደምን አምሽታችኋል ውድ ተመልካቾቻችን። የዕለተ አርብ ጥር 2 2017 ዓ.ም ከአባይ ቴሌቪዥን የሚተላለፍላችሁ አውደ ዜና ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና ምጣኔ ሀብት ዘገባችንም ሰዓቱን ጠብቆ ወደ እናንተ ይቀርባል። አውደ ዜናውን እየመራው ደግሞ እኔ ካስኝር ጋር ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በመጀመሪያው ክፍለ ጊዜ የመረጃ ሰዓታችን ሶማሊያ ለአፍሪካ ሕብረት የሰላምና ጸጥታ ምክር ቤት አባልነት ለመወዳደር ራሷን እጩ ማድረጓን፣ በህገወጥ አዘዋዋሪዎች እርቃናቸውን ታግተው የነበሩ 26 ኢትዮጵያውያን መታደጉን የደቡብ አፍሪካ ፖሊስ ማስታወቁና በእርዳታ የገቡ መድኃኒቶች በስርቆት ከመንግስት የጤና ተቋማት ወደ ግል የመድኃኒት ቤቶች እየተዘዋወሩ ነው መባሉን ጨምሮ ሌሎች መረጃዎችን ወደ እናንተ እናደርሳችኋለን። አብራችሁን ቆዩ። ወደ ቀዳሚው ዜና አለፍን። ሶማሊያ ለአፍሪካ ህብረት የሰላምና ጸጥታ ምክር ቤት አባልነት ለመወዳደር ራሷን እጩ አደረገች። ከሳምንታት በፊት ኢትዮጵያ ራሷን እጩ አድርጋ ባቀረበችበት የአፍሪካ ህብረት የሰላምና ጸጥታ ምክር ቤት አባልነት ውድድር ሶማሊያም ራሷን እጩ አድርጋ ማቅረቧን አስታውቃለች። በቀጣይ የካቲት ወር በአዲስ አበባ በሚካሄደው የህብረቱ የመሪዎች ጉባኤ ላይ ከፈረንጆቹ 2025 እስከ 2028 የስልጣን ዘመን የህብረቱ የሰላምና የጸጥታ ምክር ቤት አባል ሀገራት በውድድር ይመረጣሉ። በዚህ ውድድር ላይ ኢትዮጵያ ራሷን እጩ አድርጋ ያቀረበች ሲሆን በተመሳሳይ ሶማሊያ በውድድሩ እንደምትሳተፍ አስታውቃለች። ከሳምንታት በፊት ኢትዮጵያ የአፍሪካ ህብረት የሰላምና ጸጥታ ምክር ቤት አባልነት ልትወዳደር መሆኑን ማስታወቋ የውጭ ጉዳይ ሚኒስትሩ ጌዲዮን ጢሞቴዎስ መግለጻቸውን መዘገባችን የሚታወስ ነው። የውጭ ጉዳይ ሚኒስትሩ አክለው ኢትዮጵያ በምክር ቤቱ አባልነት ለምታደርገው ውድድር የህብረቱ አባል ሀገራት አምባሳደሮች ለአፍሪካ የዋለችውን ታሪካዊ ሚና ከግንዛቤ በማስገባት በውሳኔ ሂደቱ ድጋፋቸውን እንዲሰጡ መጠየቃቸውም የሚታወስ ነው። የሶማሊያ መንግስት ትናንት ባወጣው መግለጫ እንዳስታወቀው ደግሞ ሶማሊያ ራሷን እጩ አድርጋ ማቅረቧ ሀገሪቱ ለአፍሪካ ሰላምና ጸጥታ አጀንዳ የበኩሏን አስተዋጽኦ ለማድረግ ያላትን ቁርጠኝነት ያሳያል ብሏል። ሶማሊያ ለ17 ዓመታት የህብረቱን የሰላም አስከባሪ ተልዕኮ ያስተናገደች መሆኗን የጠቀሰው የሶማሊያ መግለጫ ለአፍሪካ ችግሮች የአፍሪካዊ መፍትሄ ማምጣት ለሚደረገው ጥረት ማሳያ ነው ብሎታል። በቅርቡ ለሶማሊያ የተደረገላት የዕዳ ስረዛ በያዝነው ወር ሶማሊያ የመንግስታቱ ድርጅት የጸጥታው ምክር ቤት ተለዋጭ አባል በመሆን ማገልገል መጀመሯ የምስራቅ አፍሪካ ማህበረሰብ አባል ለመሆን ያቀረበችው ጥያቄ ተቀባይነት ማግኘቷን የጠቀሰችው ሶማሊያ እነዚህም ምክንያቶች ለአፍሪካ ህብረት የሰላምና ጸጥታ ምክር ቤት ለመመረጥ እንደሚያበቋትም ጠቅሳለች። በህገወጥ አዘዋዋሪዎች እርቃናቸውን ታግተው የነበሩ 26 ኢትዮጵያውያን መታደጉን የደቡብ አፍሪካ ፖሊስ አስታወቀም። የደቡብ አፍሪካ ፖሊስ በህገወጥ መንገድ ወደ ሀገሪቱ የገቡና ሰነድ አልባ 26 ኢትዮጵያውያንን ከህገወጥ የሰዎች አዘዋዋሪዎች እገታ መታደጉን አስታውቋል። ኢትዮጵያውያኑ በጆሃንስበርግ አቅራቢያ በህገወጥ አዘዋዋሪዎች ታግተው በአንድ ቤት ውስጥ እርቃናቸውን እንደነበሩ የፈረንሳዩ የዜና አውታር ኤኤፍፒ ዘግቧል። ፖሊስ ኢትዮጵያውያኑ ታግተው ወደ ነበረበት ቤት በተጠጋበት ወቅት ሌሎች 30 የሚሆኑ በመስኮት በመዝለል ማምለጣቸውንና በአካባቢው ተደብቀው ሊሆኑ እንደሚችሉ መግለጹን ዘገባው ጨምሮ አመላክቷል። ፖሊስ ከታደጋቸው ኢትዮጵያውያኑ የተገኘ መረጃ እንደሚያመላክተው ደግሞ በጆሃንስበርግ ሰሜናዊ ክፍል ዳርቻ ላይ በሚገኝ መኖሪያ ቤት እርቃናቸውንና ምንም አይነት ሰነድ ሳይኖራቸው ታግተው እንደነበረ የከተማዋ ፖሊስ ኃላፊ ኮሎኔል ፊላኒ ክዋሌሴ ጠቁሟል። ባሳለፍነው ዓመት ነሐሴ ወር በተመሳሳይ አካባቢ 80 ኢትዮጵያውያን አንድ መኖሪያ ቤት ውስጥ ኢሰብአዊ በሆነ መንገድ ያለ በቂ ምግብና አቅርቦት ተቆልፎባቸው ፖሊስ እንደታደጋቸው ዘገባው ጨምሮ አስታውሷል። ፖሊስ ኢትዮጵያውያኑ ወዳሉበት ቤት እንደገባ 15 እርቃናቸውን የሆኑ ማግኘቱንና መያዙን የገለጹት የፖሊሱ ኃላፊ 11 የሚሆኑት ደግሞ ለማምለጥ በሞከሩበት ወቅት በደረሰባቸው ጉዳት ሳቢያ ሕክምና እንዲያገኙ በሚል ወደ ሆስፒታል እንዲወሰዱ መደረጉንም ጨምረው መናገራቸው ታውቋል። በተጨማሪም ህገወጥ አዘዋዋሪዎች ሳይሆኑ አይቀርም በሚል እና ሽጉጥ ይዘው የተገኙ 3 ኢትዮጵያውያንም በቁጥጥር ስር መዋላቸውን ኃላፊው ጨምረው መናገራቸውን ዘገባው አካቷል። አብዛኛዎቹ እንግሊዝኛ መናገር ባይችሉም ከተያዙት ኢትዮጵያውያኑ የተገኘው መረጃ እንደሚያመላክተው ደግሞ ልብስ እንዲለብሱ የሚሰጣቸው ከቤት ሲወጡ ብቻ ነው ሲሉ ኮሎኔሉ ፊላኒ ክዋላሴ እንደነገሩት ዘገባው ጨምሮ ጠቅሷል። በእርዳታ የገቡ መድኃኒቶች በስርቆት ከመንግስት የጤና ተቋማት ወደ ግል የመድኃኒት ቤቶች እየተዘዋወሩ ነው ተባለ። በእርዳታ የገቡ መድኃኒቶች በስርቆት ከመንግስት የጤና ተቋማት ወደ ግል መድኃኒት ቤቶች እየተዘዋወሩ መሆኑን በኢትዮጵያ የምግብና መድኃኒት ቁጥጥር ባለስልጣን ኮምቦልቻ ቅርንጫፍ አስታውቋል። ለመንግስት የሕክምና ተቋማት ለሚያገልግሏቸው የማህበረሰብ ክፍሎች ሕክምና ይውል ዘንድ በኢትዮጵያ መድኃኒት አቅርቦት ኤጀንሲ በኩል በተለያዩ ግብረሰናይ ድርጅቶች ድጋፍ የሚያገኙ መድኃኒቶች በማን እንዴትና መች እንደተሸጡ ሳይታወቅ በግል መድኃኒት መሸጫ መደብሮች ሲሸጡ መመልከት እየጨመረ እንደመጣ ይነገራል። አስተያየታቸውን የሰጡት የሕክምና ባለሙያ በመንግስት ሕክምና ተቋማት በኩል የሚፈለጉና እጥረት አለባቸው ተብለው የሚታሰቡ መድኃኒቶች በስርቆት በሶስተኛ ወገን አሊያም በመንግስት የሕክምና ተቋም የሚሰራ ግለሰብ በቀጥታ ለሽያጭ እየቀረበ መሆኑን ይጠቅሳሉ። የኢትዮጵያ መድኃኒትና ምግብ ቁጥጥር ባለስልጣን ኮምቦልቻ ቅርንጫፍ አፋር ክልልን ጨምሮ ከደብረ ብርሃን እስከ ሰቆጣ ያለውን አካባቢ የመድኃኒት ቁጥጥርን የሚከታተል ሲሆን የቅርንጫፍ ጽሕፈት ቤቱ ኃላፊ አቶ ጁሃር አበጋዝ በእርዳታ የገቡና ከመንግስት የሕክምና ተቋም ውጪ ሊያዙ የማይገባቸው መድኃኒቶች በስርቆት ምክንያት በግለሰብ ተቋም ይገኛሉ ብለዋል። አቶ ጀዋር መንግስት በነጻ የሚያመጣቸው የወባ መድኃኒቶች ምን ያህል ወደ ሕክምና ተቋማቶቹ እንደገቡና ጥቅም ላይ የዋሉትን የመለየት ስራ በአፋርና በኮምቦልቻ ከተማ ባሉ 9 የጤና ተቋማት ላይ ክትትል ሲሰራ ተቋማቱ ጉድለት ተገኝቶባቸዋል ብለዋል። አሁን ላይ መድኃኒትን ከመንግስት የሕክምና ተቋማት በስርቆት የሚያወጡ ግለሰቦችን ለመያዝ ጥረት ሲጀመር ዝርፊያው መልኩን በመቀየር ከአንድ ክልል ወደ ሌላው ክልል የሚከወን ሆኗል ሲሉ አክለዋል። ይህንን ለመቆጣጠርም በደሴ ከተማ ቁጥጥር እየተካሄደ መሆኑን የከተማዋ የጤና መምሪያ ምክትል ኃላፊ የሆኑት አቶ ፍስሐ ዳውድ ገልጸው በመንግስት ጤና ተቋማት ብቻ መያዝ ያለባቸውና በኮንትሮባንድ የገቡ ምንጫቸው ያልታወቁ መድኃኒቶችን የመቆጣጠር ተግባር እየፈጸምን ነው ብለዋል። በእርዳታ የመጡ መድኃኒቶች በሽያጭ መቅረብ የለባቸውም የሚሉት አቶ ጁሃር በእርዳታ የመጡ መድኃኒቶች አይሸጡም፣ ከመንግስት ጤና ተቋማት ውጪ መድኃኒቶችን መያዝ አይቻልም እንዳሉት በመጥቀስ ዶይቼ ቬለ ዘግቧል። የተወዳጅ ተመልካቾቻችን እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን አሁንም እንደቀጠለ ነው። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ በደቡባዊ ኢትዮጵያ ሰማይ ላይ የታየው ክስተት የሰው ሰራሽ ጠፈር ስብርባሪ ወደ ምድር ንፍቀ ክበብ ሲመለስ የተፈጠረ መሆኑን የአውሮፓ ስፔስ ኤጀንሲ ማስታወቁን፣ ኢትዮጵያ በካሊፎርኒያ ሰደድ እሳት ባደረሰው ጉዳት የተሰማትን ሐዘን መግለጿንና የአሜሪካ ኮንግረስ በዓለም አቀፉ ወንጀለኞች ፍርድ ቤት ላይ ማዕቀብ እንዲጣል ድምፅ መስጠቱን የተመላከቱ መረጃዎችን ጨምሮ ሌሎች ዜናዎችን አናፍሳ ይዛለች። ተከታትለን እንመለስ። በድጋሜ አብራችሁ ቆዩ።
ኢትዮጵያ በካሊፎርኒያ ሰደድ እሳት ባደረሰው ጉዳት የተሰማትን ሐዘን ገለጸች። ኢትዮጵያ በአሜሪካ ካሊፎርኒያ ግዛት ሎስ አንጀለስ የተከሰተው ሰደድ እሳት በሰው ሕይወትና በንብረት ላይ ባደረሰው ጉዳት የተሰማትን ጥልቅ ሐዘን ገልጻለች። የውጭ ጉዳይ ሚኒስቴር ባወጣው መግለጫ በደረሰው ጉዳት ኢትዮጵያ ማዘኗን አስታውቋል። በዚህ አስቸጋሪ ወቅት የኢትዮጵያ መንግስትና ሕዝብ ከአሜሪካ መንግስትና እንዲሁም በሎስ አንጀለስ አካባቢ ከሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ጎን መሆናቸውን አረጋግጧል። በአሜሪካ ሎስ አንጀለስ ዙሪያ የተቀሰቀሰው ከባድ የሰደድ እሳት አደጋ አሁንም ከቁጥጥር ውጭ ሆኖ በሰውና በንብረት ላይ ጉዳት ማድረሱን እንደቀጠለ ነው። በከፍተኛ ፍጥነት እየተዛመተ ያለው የሎስ አንጀለስ ሰደድ እሳት በአሜሪካ ታሪክ ከፍተኛ ውድመት ያስከተለ እንደሆነና ያደረሰው ጉዳትም ከ135 ቢሊዮን በላይ እንደሆነም ተገምቷል። በዚህ ሰደድ እሳት እስካሁን ቢያንስ 10 ሰዎች መሞታቸው ሲነገር 100,000 የሚጠጉ ቤቶችና ንግድ ሱቆች መብራት አጥተዋል ተብሏል። ባለስልጣናቱ በተጨማሪ በአካባቢው ያለው ኃይለኛ ንፋስ እሳቱን የበለጠ ሊያባብሰው እንደሚችል አስጠንቅቀዋል። ፓሊሳዴስ በተሰኘው ሰደድ እሳት ከ5300 በላይ ህንፃዎች ሲወድሙ በኤቶን እሳት ደግሞ ከ5000 በላይ መውደማቸውን የእሳት አደጋ ባለስልጣናት አስታውቀዋል። ባለስልጣናቱ አሁንም ሰደድ እሳቱን ለመቆጣጠር ከፍተኛ ጥረት እያደረጉ ባለበት በአሁኑ ወቅት የጉዳቱ መጠን እየጨመረ መምጣቱ እንደማይቀር ይገምታል ብለዋል። በደቡባዊ ኢትዮጵያ ሰማይ ላይ የታየው ክስተት የሰው ሰራሽ ጠፈር ስብርባሪ ወደ ምድር ንፍቀ ክበብ ሲመለስ የተፈጠረ መሆኑን የአውሮፓ ስፔስ ኤጀንሲ አስታወቀ። ትናንት ምሽት 1 ሰዓት ተኩል ገደማ በደቡብና ደቡብ ምዕራብ ኢትዮጵያ ክፍሎች ከዚህ በፊት ያልተለመደ ተቀጣጣይ እሳት መሰል ነገር በሰማይ ላይ መታየቱን የአካባቢው ነዋሪዎች ገልጸዋል። በዚህ ዙሪያ የአውሮፓ ስፔስ ኤጀንሲ ለመሰረት ሚዲያ በሰጠው ማብራሪያ በኢትዮጵያ የታየው ክስተት ሰው ሰራሽ የጠፈር ቁስ ስብርባሪ ወደ ምድር ንፍቀ ክበብ ሲመለስ የተፈጠረ መሆኑን ገልጾ ስብርባሪው የቻይናው ሺጂያን 19 ሊሆን ይችላል ብሏል። በየዓመቱ ከ100 ቶን በላይ የሰው ሰራሽ የጠፈር ቁሶች ከቁጥጥር ውጪ ሆነው ወደ መሬት ይመለሳሉ ያለው የአውሮፓ ስፔስ ኤጀንሲ ይህም በየዓመቱ በመቶዎች ለሚቆጠሩ ክስተቶች መታየት ምክንያት ነው ብሏል። አክሎም አንዳንዱ የጠፈር ቁስ ስብርባሪ መሬት ላይ ሊወድቅ ይችላል፣ ነገር ግን እንደ ጠፈር ሮኬት ያሉ ሁሉም ቁሶች ተቆጣጥሮ ሰው በማይኖርበት አካባቢ እንዲወድቁ ማድረግ አይቻልም ብሏል። አነስተኛ ቁሶች ራሳቸው ተቀጣጥለው ያልቃሉ።
ትልልቅ አካላትን ግን ተቆጣጥሮ ወደ ምድር መመለስ ገና እያደገ ያለ ቴክኖሎጂ፣ እድገቱም ዘገምተኛ ነው በማለት የኤጀንሲው ቃል አቀባይ መናገራቸውን ዘገባው አክሏል። በሌላ በኩል የኢትዮጵያ ስፔስ ሳይንስና ጂኦስፓሻል ኢንስቲትዩት የከባቢ አየር ሳይንስ ተመራማሪ የሆኑት ዶክተር ገመቹ ፋንታ ከኢቢሲ ዶት ስትሪም ጋር በነበራቸው ቆይታ በትናንትናው ምሽት በደቡብ ኢትዮጵያ ክፍል ሰማይ ላይ የተቃጠለ ተቆራርጦ ወደ ምድር ሲጓዝ የታየው ቁስ ጊዜ ያበቃላቸው ሳተላይት እንዲሁም ሳተላይቶች የመጠቁባቸው የሮኬት ቁርጥራጮች ሊሆኑ ይችላሉ ብለዋል። በማንኛውም ሰው ሰራሽ መንገድ ህዋ ላይ የሚንቀሳቀሱ ነገሮች ሊኖሩ ስለሚችሉ ወደ ከባቢ አየር ውስጥ ሲገቡ የመቃጠልና ተሰባብሮ የመውረድ ምልክቶችን እንደሚያሳዩ የገለጹ ሲሆን ክስተቱ የተፈጠረው በተፈጥሯዊ የህዋ አካላት ምክንያት ሊሆን እንደሚችል ጠቁመዋል። በትናንትናው ዕለት በደቡብና ደቡብ ምዕራብ ኢትዮጵያ የታየው ክስተት በኬንያ ሰሜናዊ ምስራቅ ክፍል በቱርካና፣ ማርሳቢት፣ ሞያሌ አካባቢ መታየቱ ተገልጿል። የአሜሪካ ኮንግረስ በዓለም አቀፍ ወንጀለኞች ፍርድ ቤት ላይ ማዕቀብ እንዲጣል ድምጽ ሰጠ። አሜሪካ የሕዝብ ተወካዮች ምክር ቤት በዓለም አቀፍ ወንጀለኞች ፍርድ ቤት ICC ላይ ማዕቀብ እንዲጣል የሚጠይቀውን የውሳኔ ሀሳብ አጽድቋል። የውሳኔ ሀሳቡ በዓለም አቀፍ ፍርድ ቤት ባለስልጣናትና ተቋማዊ ንብረቶች ላይ ማዕቀብ የሚያሳልፍ ሲሆን በአሜሪካውያንና በአጋሮቿ ላይ የእስር ማዘዣ እንዲወጣ የሚሰሩ አካላትን በቀጥታ ይመለከታል ተብሏል። መቀመጫውን በኔዘርላንድ ሄግ ያደረገው ዓለም አቀፋዊ ተቋም በተጠናቀቀው የፈረንጆቹ ዓመት በጠቅላይ ሚኒስትር ቤንያሚን ኔታንያሁና በቀድሞ የመከላከያ ሚኒስትራቸው ዩአቭ ጋለንት ላይ ባወጣው የእስር ማዘዣ ነው ኮንግረሱ ማዕቀቡ እንዲጣልበት የወሰነው። በምክር ቤቱ የውጭ ጉዳይ ቋሚ ኮሚቴ ተወካይ ብራይን ማስት የዓለም አቀፍ የወንጀለኞች ፍርድ ቤት የካንጋሮ ፍርድ ቤት ሲሉ ወርፈውታል። ለድምጽ የቀረበው የውሳኔ ሀሳብ በ243 ድጋፍ በ140 ተቃውሞ የጸደቀ ሲሆን በቀጣይ ሪፐብሊካኖች በርካታ ወንበር ወደ ያዙበት ሴኔት ተዘዋውሮ ድምጽ የሚሰጥበት ይሆናል። የእስራኤል ጠቅላይ ሚኒስትርና የመከላከያ ሚኒስትሩን ጨምሮ ሶስት ከፍተኛ የሐማስ ባለስልጣናትን በጦር ወንጀል በመክሰስ ፍርድ ቤቱ የእስር ማዘዣ ያወጣው በህዳር ወር የነበረ ሲሆን በወቅቱ ኔታንያሁ እስራኤል በዓለም አቀፍ የወንጀለኛ ፍርድ ቤት የቀረበባት ክስ የማይረባና ከፖለቲካ ውግንና የተነሳ ነው በሚል ውድቅ ማድረጋቸው ይታወሳል። የአርቲስት ማህሙድ አህመድ የመጨረሻ የመድረክ ስንብት ኮንሰርት ሊካሄድ ነው። የኢትዮጵያ ዘመናዊ ሙዚቃ ከባህላዊ ሙዚቃዎች ጋር አዋህዶ በመዝፈን የሚታወቀውና በሀገራችን የሙዚቃ ዘርፍ የትዝታ ንጉስ የሚል ስያሜ ያገኘው ክቡር ዶክተር ማህሙድ አህመድ የመጨረሻ የመድረክ ስንብት ኮንሰርት ቅዳሜ ጥር 3 በሚሊኒየም አዳራሽ በታላቅ ድምቀት ይካሄዳል ተብሏል። በዛሬው ዕለት በሚሊኒየም አዳራሽ በተሰጠው ጋዜጣዊ መግለጫ ነገ በሚካሄደው ኮንሰርት ከማህሙድ በተጨማሪ ሌሎች ዝነኛ አርቲስቶች ሙዚቃቸውን እንደሚያቀርቡ ተገልጿል። አዘጋጅ ኮሚቴዎች ከዚህ በፊት በተሰጠው ጋዜጣዊ መግለጫ ላይ ላለፉት 2 ዓመታት የሙዚቃ መድረክ ማዘጋጀት፣ የህይወት ታሪክ መጽሐፍ ህትመትና ምረቃ፣ በጋሽ ማህሙድ አህመድ አደባባይ ማሰየም እንዲሁም የጋሽ ማህሙድ አህመድ ሐውልት ማቆም ስራዎች ሲሰሩ መቆየቱንና ጥር 3 በሚሊኒየም አዳራሽ በሚካሄደው ፕሮግራም ላይ እንደሚመረቅ ገልጾ ነበር። ነገር ግን ከነዚህ መካከል የህይወት ታሪክ መጽሐፍ ህትመትና ምረቃና የሙዚቃ ኮንሰርት ብቻ እንደተሳካ፣ ሌሎቹ ቀሪ ስራዎች እየተሰሩ መሆኑ ተገልጿል። በዚህም አዘጋጅ ኮሚቴዎች ከጆርካ Event Organizer ጋር በመሆን ያዘጋጁት የመጨረሻ የስንብት ኮንሰርት ነገ ጥር 3 ቀን 2017 ዓ.ም በሚሊኒየም አዳራሽ የተዘጋጀ ሲሆን በርካታ ታዳሚዎች ይገኛሉ ተብሎ እንደሚጠበቅ አስረድተዋል። ከ50 ዓመታት በላይ በተለያዩ ቋንቋዎች በመዝፈን የኢትዮጵያን ሙዚቃ ከሀገር አልፎ በዓለም አቀፍ ደረጃ እንዲደመጡ በማድረጉ የሚታወቀው አርቲስት ማህሙድ አህመድ በፈረንጆቹ 2007 ቢቢሲ ራዲዮ ከአፍሪካ በድንቅ ዘፋኝነቱ BBC Radio World Music Award ተሸላሚ ሲያደርገው በኢትዮጵያ ደግሞ የጎንደር ዩኒቨርሲቲ የክብር ዶክትሬት ማዕረግ መስጠቱ ይታወሳል።
ከአባይ ቴሌቪዥን የምሽት ዘገባዎች እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ዳሩ ሰላም ተሾመ ይዛለች። ተከታትለን መለስ። በድጋሜ አብራችን ቆዩ።
ከቢዝነስ ዘገባዎቹ ጋር ዳሩ ሰላም ተሾመ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። አዋሽ ባንክና አዋሽ ኢንሹራንስ ኩባንያዎች 30ኛ ዓመት የምስረታ በዓላቸውን በትላንትናው ዕለት አከበሩ። ላለፉት 3 ወራት በተለያዩ መርሃ ግብሮች ሲከበር የነበረው የአዋሽ ባንክና የአዋሽ ኢንሹራንስ ኩባንያዎች 30ኛ ዓመት የምስረታ በዓል በትላንትናው ዕለት በስካይላይት ሆቴል በልዩ ልዩ መርሃ ግብሮች የማጠቃለያ መርሃ ግብር ተከብሯል። አዋሽ ባንክ የተመሰረተው የዛሬ 30 ዓመት እንደ አውሮፓውያን አቆጣጠር ህዳር 10 ቀን 1994 ዓ.ም በ486 መስራች ባለአክሲዮኖች በ24.2 ሚሊዮን ብር በተከፈለ ካፒታል ነው። የባንኩ የተከፈለ ካፒታል በአሁኑ ጊዜ ከ25 ቢሊዮን ብር በላይ የደረሰ ሲሆን በሚቀጥሉት 3 ዓመታት ውስጥ የባንኩ የተከፈለ ካፒታል ወደ 55 ቢሊዮን ብር ያድጋል ተብሎም ይጠበቃል። አሁን ላይ የባንኩ ባለአክሲዮኖች ቁጥር ከ11 ሺህ በላይ መድረሱ ተገልጿል። አሁን ላይ የአዋሽ ባንክ ተቀማጭ ገንዘብ 273 ቢሊዮን ብር በላይ ሆኗል። የዛሬ 30 ዓመት ጠቅላላ የሀብት መጠኑ 103 ሚሊዮን ብር የነበረው አዋሽ ባንክ በአሁኑ ወቅት የባንኩ ጠቅላላ ሀብት ከ300 ቢሊዮን በላይ መድረሱም በመርሃ ግብሩ ላይ ተገልጿል። የደንበኞቹ ብዛትም ከ13 ሚሊዮን በላይ የደረሰው ባንኩ በ2023-2024 የሂሳብ ዓመት ከ10.8 ቢሊዮን ብር በላይ ማስመዝገቡን ገልጿል። በሌላ በኩል 30ኛ ዓመት የምስረታ በዓል እያከበረ የሚገኘው የአዋሽ ባንክ እህት ኩባንያ አዋሽ ኢንሹራንስ ኩባንያ በመጀመሪያው የስራ ዘመኑ መጨረሻ ላይ 15.5 ሚሊዮን ብር አረቦን የሰበሰበ ሲሆን ከ30 ዓመታት በኋላ እንደ አውሮፓውያን አቆጣጠር ኩባንያው በሁሉም የስራ ዘርፎች ከ3.12 ቢሊዮን ብር በላይ የአረቦን ገቢ ማግኘቱ ተገልጿል። አዋሽ ኢንሹራንስ የተከፈለ ካፒታሉን ከ4.8 ሚሊዮን ብር ወደ 2.5 ቢሊዮን ብር በማድረስና የተፈረመ ካፒታሉን ደግሞ ወደ 4 ቢሊዮን ብር በማሳደግ አመርቂ ውጤት ማስመዝገቡም ተገልጿል። ከዚህ በተጨማሪ እንደ አውሮፓውያን አቆጣጠር በ2023-2024 በጀት ዓመት ማጠቃለያ ላይ የኩባንያው አጠቃላይ ሀብት 7.7 ቢሊዮን ብር ደርሷልም ተብሏል። ወጋገን ባንክና ዴሉክስ ፕሮፐርቲስ ለሪል ስቴት ቤት ገዢዎች የፋይናንስ ድጋፍ ለመስጠት ያለመ የመግባቢያ ስምምነት ተፈራረሙ። በሀገራችን እያደገ የመጣውን የመኖሪያ ቤት ፍላጎትና የተረጋገጠ የመኖሪያ ቤት አቅርቦት እጥረትን ለማጣጣም ተግዳሮት ከሆኑት ምክንያቶች አንዱና ዋነኛው የፋይናንስ ችግር ነው። ይህንን ያስቀራል የተባለለትና ለቤት ገዢዎች የፋይናንስ ድጋፍ ለመስጠት ያለመ የመግባቢያ ስምምነት በወጋገን ባንክና በዴሉክስ ፕሮፐርቲስ መካከል በዛሬው ዕለት ተፈርሟል። ስምምነቱ በዴሉክስ ፕሮፐርቲስ እየተገነቡ ያሉ የሪል ስቴት አፓርትመንት መኖሪያ ቤቶችን ለሚገዙና የባንኩን የብድር አሰጣጥ መመሪያ ለሚያሟሉ ከሀገር ውጭ ለሚኖሩ ዲያስፖራ ወገኖች በወጋገን ባንክ በኩል የፋይናንስ ብድር ድጋፍን የሚያደርግ ነው ተብሏል። ይህ በወጋገን ባንክና በዴሉክስ ፕሮፐርቲስ መካከል የተደረገው የሪል ስቴት ቤት ገዢዎችን የፋይናንስ ብድር አቅርቦት ስምምነት ዝቅተኛ ወለድ ያለውና ለ25 ዓመታት ተከፍሎ የሚጠናቀቅ ከመሆኑም በላይ የአፓርታማ ቤቱን ዋጋ ቢበዛ እስከ 80% በብድር የሚሸፈን መሆኑ ልዩ እንደሚያደርገውም ተገልጿል። የወጋገን ባንክ በኦፕሬሽን ዘርፍ ምክትል ስራ አስፈጻሚ አቶ ኪዳኔ ገብረስላሴ ከዴሉክስ ፕሮፐርቲስ ጋር የተፈራረሙት ስምምነት የቤት ገዢዎች ፍላጎትን የሚደግፍና ለሪል ስቴት ቤቶች ግንባታ ዘርፍ እድገት አስተዋጽኦ የሚያደርግ የፋይናንስ ብድሮችን በዝቅተኛ ወለድ ማቅረብ መቻሉንም ገልጸዋል። የዴሉክስ ፕሮፐርቲ ዋና ስራ አስፈጻሚ አቶ ጎይቶም ብርሃኑን በበኩላቸው ከወጋገን ባንክ ጋር የተደረገው ስምምነት ድርጅታቸው ዘመናዊ አፓርትመንት ቤቶችን ገንብተው ለተጠቃሚዎች ያለምንም የፋይናንስ ችግር የቤት ባለቤት የሚሆኑበትን እድል ስምምነት መፍጠሩንም አስታውቀዋል። በህገወጥ መንገድ በሚንቀሳቀሱ የትራንስፖርት አገልግሎት ሰጪዎች ላይ እርምጃ እንደሚወሰድ ተገለጸ። በህገወጥ መንገድ ከታሪፍ በላይ በሚያስከፍሉ መስመር በማቆራረጥ የትራንስፖርት አገልግሎት በሚሰጡ አካላት ላይ ህጋዊ እርምጃ እንደሚወስድ የአዲስ አበባ ከተማ አስተዳደር የትራንስፖርት ቢሮ አስታውቋል። የትራንስፖርት ቢሮ በማህበራዊ ትስስር ገጹ ባወጣው ማሳሰቢያ የትራንስፖርት አገልግሎት ሰጪዎች ላይ የቁጥጥር ስርዓቱ ተጠናክሮ እንደሚቀጥልም ጨምሮ አስታውቋል። ስለሆነም ከዚህ ጋር ተያይዞ በማንኛውም ቦታና በየትኛውም ጊዜ ከተቀመጠለት ህጋዊ ታሪፍ በላይ ባለመክፈል ህብረተሰቡ መብቱን እንዲያስከብርና ህገወጥ የሚፈጽሙ ተሽከርካሪዎችን ሰሌዳና ኮድ ቁጥር፣ ሰዓትና ቦታ በመግለጽ ለቢሮ ጥቆማ በመስጠት የሚደረገውን የቁጥጥር ስርዓት ህብረተሰቡ እንዲያግዝ ቢሮው ጥሪውን አቅርቧል። ለበለጠ መረጃና ለትራንስፖርት ጉዳይ ጥቆማ ለመስጠት በነፃ የስልክ ጥሪ መስመር በ9417 ጥቆማዎችን መስጠት እንደሚቻልም ተገልጿል። በኢትዮጵያ ካለፈው ማክሰኞ ጀምሮ በስራ ላይ የዋለው አዲሱ የነዳጅ ከፍተኛ ዋጋ ጭማሪን ተከትሎ ነዋሪዎች የተለያዩ ሀሳቦችን እያንጸባረቁ የሚገኙ ሲሆን አሁን እየታየ ያለውን የኑሮ ጫና እንዳያባብሰው መስጋታቸውንም ይገልጻሉ። ነዋሪዎቹ በነዳጅ ዋጋ ላይ የተደረገው የዋጋ ጭማሪ የትራንስፖርት ወጪን ያንራል፣ በአገልግሎቶችና ሸቀጦች ዋጋ ላይም አሉታዊ ተጽዕኖ ያሳድራልን ብለዋል። አስተያየት ሰጪዎቹ አክለውም መንግስት የህብረተሰቡን የኑሮ ሁኔታ የሚያረጋጉ እርምጃዎችን እንዲወስድም ጠይቀዋል።
ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው የቢዝነስ ዘገባችን ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ጊዜ ይሁንላችሁ።
ስትከታተሉት የነበረው የዛሬው የዕለተ አርብ ጥር 2 2017 ዓ.ም የአውደ ዜና የመረጃ ሰዓታችን ይህንን ይመስል ነበር። አብራችሁን ስለነበራችሁ ምስጋናችን ከልብ ነው። በያላችሁበት መልካም ምሽት።